ያ ኡሚ፣ አላህ ከፍ አድርጎ በቁርአኑ ላይ ለእናት ክብር ሰጥቷል ከምንም በላይ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى آله وصحبه أجمعين. أما بعد. የተከበራችሁ ወዳጆች፣ በመጀመሪያ ደረጃ يقول الرسول صلى الله عليه وسلم في حديثه الشريف: إنما الأعمال بالنيات وإنما لكل امرئ ما نوى. أولا አላህ ስብሓነሁ ወተዓላ መልካም ስራችን እንዲቀበለን ስራችንን ለአላህ ስብሓነሁ ወተዓላ አድርገን ልናጠራ ይገባል ማለት ነው። ነዓም፣ ትናንትና ከጀመርንበት ክፍል ዛሬ በአላህ ፍቃድ የምንቀጥል ነው የሚሆነው ማለት ነው። ትናንትና የተዋወስንበት ርዕስ የነበረው ስለምንድን ነው ከተባለ عن كيفية صوم رمضان፣ ረመዳን ከሪም ይህን ቅዱስ የሆነውን ወር በምን መልኩ ማሳለፍና መጾም እንዳለብን ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም በነገሩን መልኩ ውስን ነገሮችን ተንተነንና ገልጸን ነበረ። ያም ደግሞ ረመዳን ኢነሁ ሸህሩን ከሪም የተከበረና ቅዱስ የሆነ ወር ነው። ወንጀል የማይፈጸምበት በል እንዳውም መልካም ስራ ሁሉ ሊፈጸምበት የሚገባ የሆነ ወር ነው ማለት ነው። ወሸህሩ ረመዳን ሸህሩ ጧዓቲ ቢአክመሊሃ፣ ረመዳን ወር ማለት ማን ነው ካልነ እሱም በጠቅላላው ደግ ነገር ሁሉ አላህ Subhanahu Wa Ta'ala የሚወደው ነገር ሁሉ የሚፈጸምበት የሆነ ወር ነው አሉ። ወሸህሩ ረመዳን ሸህሩል ቁርአን፣ ረመዳን የቁርአን ወር ነው። እነዚህ የሚተኛበት አይደለም። ወይም ሰውየው ለምሳሌ ሌሊት የተወሰነ ሰዓት ስላመሸ ብቻ ከጠዋት ጀምሮ እስከ ማታ ባለው በእንቅልፍ የሚታለፍበት ጊዜ ሳይሆን በል ኢነማ ቁርአን እየቀራን በዚክርና በተለያዩ መልካም ስራዎች ልናሳልፈው የሚገባን የሆነ ወር ነው ማለት ነው። ነዓም፣ የቁሉ ረሱሉ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሲናገሩ ምንድን ያሉት ዐለይሂ ሰላቱ ወሰላም? ኢነ ረመዳን ይላሉ። ረመዳን ወር ማለት ማን ነው አሉ? ሸህሩን ከሪሙን ሙባረኩን አሉ። የተባረከ የሆነና ቅዱስ የሆነ ወር ነው አሉ። ወኢነሁ ሸህሩ ተውበቲ ኢለላህ ተባረከ ወተዓላ፣ ወደ አላህም ደግሞ የምንመለስበት የሆነ ወር ነው አሉ። ኢትባዓን ቢቀውሊላህ ተባረከ ወተዓላ፣ አላህም ደግሞ የነገረንን ቁርአን አንቀጽን በመከተላችን ወሁወ አልቃኢል ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ ቱቡ ኢለላህ ተውበተን ነሱሓ፣ ጥርት ያለ የሆነን ተውበትን ወደ አላህ Subhanahu Wa Ta'ala መመለስ አለባችሁ ሲሉ የአላህ መልእክተኛ ውዱ ነብያችን ነብይ ሙሐመድ ሰለላሁ ዐለይሂ ወሰለም በዚህ መልኩ ይናገራሉ ማለት ነው። ስለዚህ ረመዳን ማለት ማን ነው አሉ ወዳጆቼ? አንድ ሰው የጾምን ህጉን ጠብቆ የጾም አካል ካለ እድሜ ልኩን የፈጸማቸው ወንጀሎች ሁሉ የሚራገፍበት የሆነ ወር ነው አሉ። ማለትም ረመዳን አላህ Subhanahu Wa Ta'ala ባሮቹን ወንጀላቸውን ፈትሾ የሚምርበት የሆነ ወር ነው አሉ። የአንድ የሙስሊም በአላህና በነብይ ሙሐመድ ሰለላሁ ዐለይሂ ወሰለም የሚያምን አካል ሁሉ ቀልቡ ይፈተሻል አሉ። إن لم يكن في قلبه شرك አሉ። በቀልቡ ውስጥ በአላህ ላይ የሚያጋራ ካልሆነ ጥርት ባለ መልኩ ተውሂዱ ያማረ ከሆነ አሉ አላህ Subhanahu Wa Ta'ala በዚህ ወር ላይ ወንጀሉን ይምረዋል አሉ። ለምን? لأن شهر رمضان፣ የረመዳን ወር ብሎ ማለት ምን ስለሆነ ነው? لأنه شهر الغفرة والرحمة፣ ረመዳን የረሕመትና የእዝነት ወር ነው አሉ። وشهر العتقاء من النار፣ ደግሞም የተለያዩ የአላህ ባሮች ከጀሃነም እሳትም ደግሞ ነፃ የሚወጡበትም የሆነ ወር ስለሆነ ስለዚህ በዚህ ረመዳን ላይ መልካም ስራ እንስራ። ረመዳን ማለት ማን ነው? ሸህሩ ተውበት ኢለላህ ነው፣ የተውበት ወር ነው ማለት ነው። አላህ ደግሞ Subhanahu Wa Ta'ala አንድ ሰው የፈጸመው ወንጀል እንኳን ቢፈጽም ይምረዋል። ለምን? አላህ ረሒም ነው፣ አዛኝ የሆነ ጌታ ነው። ከዚህ ጋር በተያያዘ ታሪኩን ለመጀመር ያክል የሆነ ቂሳ ጠቁማለሁ ማለት ነው። ያ ቂሳው ነብዩ ሲናገሩ ምን አሉ ሰለላሁ ዐለይሂ ወሰለም? ድሮ ጊዜ የነበረ አንድ ግለሰብ ነበር አሉ። ይህ ግለሰብ በጣም አላህን የሚያምጽ በጣም በዳይ አካል ነው አሉ። ታዲያ በህይወቱ ሲንቀሳቀስ 99 ሰዎችን ገደለ ይላሉ። 99 ሰዎችን ገሎ ምን አሰበ ይላሉ? አሁን ይሄን ሁሉ ሰው ጨፍጭፌ ይሄን ሁሉ ሰው ገድዬ ሳበቃ ወደ አላህ የምመለስ ከሆነ አላህ Subhanahu Wa Ta'ala ይምረኛል እንዲህ አለ። ይሄን ያክል ሰው ገሎ ከጨፈጨፈ በኋላ ነገር ግን አላህ Subhanahu Wa Ta'ala አዛኝ የሆነ ጌታ ስለሆነ ወደ አላህ በመለስ ሀል ተቀበሉላህ ማለትም አላሁ ዐዘ ወጀል ተውበቴን ይቀበለኛልን አምላ ወይስ አይቀበለኝም ብሎ አሰበና ለመጠየቅ ወደ አንድ ሼኽ ዘንድ ሄዳሉ። ያም ደግሞ በአካባቢ ላይ ትልቅ ዓሊም የሚባል አላህን የሚፈራ የሚባል ሼህ ነውና ጠጋ ብሎ ጠየቀው። እከሌ ሆይ አለው፣ እኔ በህይወቴ 99 የሚሆኑ ሰዎችን ገድያቸዋለሁና ወደ አላህ በመለስ አላህ Subhanahu Wa Ta'ala ወንጀሌን ይምረኛል ወይስ አይምረኝም ሲል ጠየቃቸው። ያ ሰው በጣም ገርሞት ይሄን ሁሉ ሰው ገለህ ነው ወይ እንዲህ የምትለው አለው። አይዋን አላህ ይምረኛል ወይስ አይምረኝም አለው። አይ ይሄን ሁሉ ሰው ማጨፍጭፈህ አላህ ሊምርህ አይችልም፣ አንተ ለሙዓዘቡን ትቀጣለህ ሲል ነገረው አሉ። ይሄን ሲለው ሰይፉን መዞ ይሄን ግለሰብ ገደለውና ወደ 100 አዘለቃቸው አሉ። አለይኩም ሰላም። ስለዚህ አጠቃላይ 100 ሰው ገሎ ተስፋ አልቆረጠም አሉ። አሁንም ምን አሰበ ያ ጀማዓ? የሆነ ዓሊም ካለ ጠቁሙኝም አላቸው። አላህን የሚፈራ አዋቂ ሰው ካለ እውነት 100 ሰው ገድያለሁና እንደው ጥርት ባለ መልኩ ወደ አላህ በመለስ አላህ ይምረኛል ወይስ አይምረኝም ሲል ጥያቄ በልቡ ውስጥ እያንሰላሰለ የሆኑ ሸኽ ጠቁመውት ወደ እነሱ ይሄዳል። እናንተ ሸኽ ሆይ አላቸው፣ እኔ በህይወቴ 100 ሰው ገድያለሁ። ስለዚህ ካሁን በኋላ ምን አላቸው? ወንጀል መፈጸም አልፈልግም፣ አላህ እንዲምረኝ እፈልጋለሁና አላህ ይምረኛል ወይስ አይምረኝም አላቸው። ያ ሸኽም የገደልከው ስንት ሰው ነው አሉት። ኢነሁም 100 100 ናቸው አሉት። 100 ናቸው ሲሉት 100 ሰዎችን የገደልካቸው በአንተ እጅ ነው ወይ ብቻህን አሉት። ፈቃለ ለሁ ነዓም፣ አይዋን ብቻዬን 100 ሰዎችን ያለምንም ሸሪዓዊ ምክንያት ገድያቸዋለሁ አላቸው። ይህን ሲላቸው እነሱ ምንድን ያሉት? ወዳጄ ሆይ አሉት፣ በአላህና በአንተ መካከል ጣልቃ የሚገባ አካል የለም። አላህ ደግሞ Subhanahu Wa Ta'ala ገፉሩ ረሒም አዛኝና መሐሪ የሆነ ጌታ ነው። ነገር ግን አንተን አላህ ሊምርህ የሚችለው ከዚህ አካባቢ ራቅ ያለ ቦታ ሄደህ አላህ Subhanahu Wa Ta'ala ንጹህ በሆነ ቀልብህ እያለቀስክ አላህን የምትገዛ ከሆነ ብቻ ነው አሉት። ታዲያ እኔም ልምከርህ፣ እዛ አካባቢ ሂድ አሉት። ከዚህ ሀገር ለቀህ ራቅ ካለ ቦታ ላይ ሄደህ እዛ ቦታ ላይ አላህን ተገዛ። እዛ ላይ ደጋግ የሆኑ የአላህ ባሮች አሉ፣ ሷሊሆችና ወልያቶች አሉ። እነሱ አንተን በዒባዳ ያጠናክሩሃል አሉት። ይህ ግለሰብ ታዲያ አሁን ላይ መልሱን ስላገኘ ማለት ነው 100 ሰው ገሎ ተመልከቱ ያ ጀማዓ፣ በአላህ ተስፋን ሳይቆርጥ እያለቀሰ ተውበቱን እያለቀሰ የተውበቱን መስፈርት አሟልቶ ወደ የት ሄደ ማለት ነው ጀማዓ? ይሄ ትልቅ የሆኑ ሸኽ ወደ ጠቀሙበት ቦታ ሀገር ለቆ ጉዞ ጀመራሉ። እየተንቀሳቀሰ ይገኛል። ግለሰቡ ጉዞ ላይ ነው ያለ። ብዙ መንገድ ተጉዞ የተነገረበት ሀገር ለመድረስ እቅድና ዓላማው ነው። ከመካከል መንገድ ላይ አላህ Subhanahu Wa Ta'ala እንዲሞት ወስኖ በሆነ ነገር ላይ ለምሳሌ ተከርብቶ ግለሰቡ ይሞታል አሉ። ይሄ ግለሰብ 100 ሰዎችን ገሎ አላህ Subhanahu Wa Ta'ala ሊገዛ እየተንቀሳቀሰ ባለበት ሁኔታ ላይ እዛ ቦታ ላይ ማን መጡ ከተባለ የጀሃነም በረኛና የጀነት ዘበኛ መጡ። እርስ በርስ መከራከር ያዙ። የጀሃነም በረኛ ምንድነው ያለው? ይህ ግለሰብ 100 ሰው ገሏልና ኢነሁ ሙዓዘቡን ፊናር፣ ይሄ ሰው በጀሃነም ሊቀጣ ይገባል አለ። ይሄኛው ግን ምንድነው ያለ? ማሊኩል ጀና አይ ተውበት አድርጓል፣ ወደ አላህ ተመልሷል። አላህ Subhanahu Wa Ta'ala ደግሞ የተመለሰን ባሪያውን ሊምረው ቃል ገብቷል። ስለዚህ የምወስደው እኔ ነኝ አንተ አይደለህም ብለው እርስ በርስ ክርክራቸውን ያዙ አሉ። በዚህ መካከል ላይ ማሊኩ ናርና ማሊኩል ጀና አው ኻዚኑል ጀና እየተከራከሩ ባሉበት ሁኔታ ላይ አላህ Subhanahu Wa Ta'ala ፍትሃዊ የሆነ አስታራቂ የሆነ መላኢካ በሰው መስል አድርጎ ላከላቸው አሉ። ከተላከም በኋላ ምንድነው በመካከላቸው ያለው ነገር አላቸው። ማሊኩ ናርም ነገረው ወይ ደግሞ የጀሃነም ዘበኛውም ነገረው፣ የጀነት ጠባቂውም ነገረው። ምን ፈጽሞ ምን ሰርቶ ምን ሊሰራ እንደሚንቀሳቀስ ነገሩት አሉ። ግለሰቡ እንዲህ አለ፣ አሁን የምናደርገው አለ የተነሳበትን ሀገር አሁን እስከደረሰበት ድረስ ደግሞ አቅዶ የሚንቀሳቀስበትን ሀገር አሁን ካለበት እስከዛ ባለው ይለካና ቀረብ ወዳለው ግለሰቡ መደረግ አለበት አለ። ለምሳሌ ያክል የተነሳው ለምሳሌ ከዚህ አካባቢ ቢሆን መድረስ የፈለገው ከሱ ዳር ላይ ከሆነ መካከል ላይ ከሆነ የሞተ መለካት አለበት እርቀታቸው አለ። ምን ለማለት ተፈልጎ ነው? ከዚህ ሰው የገደለበት ሀገር ይህ ከሆነ እስከዛ ባለው እርቀት የተወሰነ ቀረብ ካለ ከዛኛው ጀሀነም ይገባል ነው ዋናው ዓላማ ማለት ነው። ነገር ግን ደግሞ የተወሰነ መንገዱን ገብቶ ከሞተበት መሄድ የፈለገበት ሀገር ላይ የተወሰነ ቀሪብ ከሆነ ቅርበት ካለው ግን ኢነሁ ፊል ጀና ግለሰቡ ጀነት ገቢ ነው አለ። ነገሩ ፍትሃዊነቱ እንዲታወቅ ተፈልጎ ነው እንጂ አላህ Subhanahu Wa Ta'ala የግለሰቡን ወንጀል እንደማረው ከወዲሁ ይታወቃል ማለት ነው። ልኬት ተያያዘ ሲለካ ምኑ ቅርብ ሆነ ከተባለ የሞተበት ቦታ መሄድ እስከፈለገበት ሀገር ድረስ ከተነሳበት ሀገር በጣም ቅርብ ሆኖ ተገኘ። ግለሰቡ ጀነት እንዲገባ ተደርጓል አሉ። አላሁ አክበር። ድምጽ የለም ለቀበል። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ግለሰቡ አሉ 100 ሰው ከገደለ በኋላ አላህ Subhanahu Wa Ta'ala ጥርት ባለ ተውበቱ ወንጀሉን ማረለታል። ስለዚህ ግለሰቡ የፈጸመው ወንጀል እንኳን ቢፈጽም ወደ አላህ Subhanahu Wa Ta'ala ዘንድ የሚመለስ ከሆነ ተውበተን ነሱህ ካደረገ ወንጀሉን ሊምረው አላህ Subhanahu Wa Ta'ala ቃል ገብቷል አሉ። የተውበት በሩ ክፍት ነው። ባቡ ተውበቲ መፍቱህ፣ የተውበት በሩ ክፍት ነው። ማንም ሰው ይገባ ዘንድ ተከፍቶ ነው ያለ። ማንም ሰው ተውበት ካደረገ በአንተ ላይ በሩ ዝግ ነው። አላህ Subhanahu Wa Ta'ala ተውበትህን አይቀበልህም ተብሎ የሚደረግ ጫና የለም። እስከምን ድረስ ነብዩ ሲናገሩ እንዲህ አሉ ሰለላሁ ዐለይሂ ወሰለም መን ታበ ይላሉ። ተውበት ያደረገና ወደ አላሁ ዐዘ ወጀል የተመለሰ አካል አሉ ቀብለ አን ተጥሉዐ አሸምሱ ሚን መግሪቢሃ፣ ፀሐይ በምዕራብ አቅጣጫ ሳትወጣ ማለት ነው። አንድ ሰው እልቅስ ብሎ የተውበት አርካኑን ጠብቆ መስፈርቱን ጠብቆ የተመለሰ ከሆነ ታበ አላሁ ዐለይሂ፣ አላህ ደግሞ የግለሰቡን ተውበቱን ይቀበለዋል ወንጀሉንም ይምረዋል ሲሉ ነብዩ ሰለላሁ ዐለይሂ ወሰለም ይናገራሉ አሉ። የተውበት መስፈርቱ አንዱ ይሄ ነው። ተውበታችን አላህ ይቀበለናል። ፀሐይ ግን በምዕራብ አቅጣጫ ከወጣች ግን ያን ጊዜ ባቡ ተውበህ ሙግለቅ ነው፣ የተውበት በሩ ክፍት ነው አሉ። ለምን ከተባለ በምዕራብ አቅጣጫ ላይ የሆነ ሰማይ የራሱ የሆነ በር አለው አሉ። ይህ የሰማይ በር ሰዎች ተውበት ካደረጉ ተውበታቸው አላህ የሚቀበልባቸውና ወደ ሰማይ መልካም ስራዎቻቸው ሁሉ የሚያርግበት በር ነው አሉ። ፀሐይዋ ግን ከሰማይ ከአላህ ታዛ ስትወጣ በገባችበት ስትወጣ ግን የእያንዳንዱ ባሪያ ተውበታቸው አላህ Subhanahu Wa Ta'ala ስለማይቀበላቸው የተውበት በራቸው ዝግ ነው የሚሆነው አሉ። አሁንም ተውበታችንን አላህ Subhanahu Wa Ta'ala የማይቀበልብን ነጥቡ አንዱ ምንድነው ከተባለ የኛ ሩሃችን እግሮሯችን ከደረሰ በኋላ ወደ አላህ Subhanahu Wa Ta'ala ብንመለስ አሁንም አይቀበለንም አሉ። ለምን ከተባለ ወዳጆቼ አንድ ሰው ሊሞት ሳለ ለምሳሌ መንፈስና ሩሁ እየወጣ ሳለ መንገድ ገብቶ ከጉሮሮ ከደረሰ በኋላ ላይ ምንን ስለሚመለከት ነው አሉ? አዝራኤልን ሊመለከትም ስለሚችል አሉ። በሰዓቱ ላይ ከተወበተ ሰዓቱ አልፏል አሉ። አንደኛ። ሲቀጥል ደግሞ እሱም ብቻ ሳይሆን አው መውቂፈሁ የውመል ቂያማ ያለውን ቦታ ወይም ጀሀነም እንደሚገባ ወይም ደግሞ ቀብር ውስጥ እንደሚቀጣ አላህ Subhanahu Wa Ta'ala ሩሁ ሲወጣ ያሳየው ስለሚችል በሰዓቱ ላይም የተወበተ አካል ካለ ወባቡ ተውበት ሙግለቅ፣ ያን ጊዜ ተውበት የሚደረግበት በሩ ይዘጋል አሉ። አማ الآن في شهر ረመዳን፣ ነገር ግን በዚህ ረመዳን ወር ላይ ከሆነ ወደ አላህ Subhanahu Wa Ta'ala የምንመለስበት ወር ስለሆነ ልንጠናከር ይገባል። ኢንሻአላህ ትናንት የገለጽናቸው ጾምን የሚያበላሹ ነገሮችን እየቃኘን ነው የነበረው፣ እሱንም የምንቀጥል ነው የሚሆነው ማለት ነው። ነዓም ረመዳናችን አላህ Subhanahu Wa Ta'ala የሚቀበለን አንድ ነገር ስናሟላ ነው። ከኔ ጋር ሁኑ ያ ጀማዓ። አንድ ሰው አይደለም ረመዳንን ብቻ የተለያዩ መልካም ስራዎችን ስንፈጽም መቼ ነው አላህ Subhanahu Wa Ta'ala ስራችንን የሚቀበለን? የሚቀበለን መቼ ነው ከተባለ ወሆ በዕደማ አመና ቢላሂ ወረሱሊህ፣ በአላህ Subhanahu Wa Ta'ala እና በነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ካመን በኋላ ነው። ማንኛውም አካል ተውሂዱ ሳይስተካከል እምነቱ ሳያምር ጾምን ከጾመ ቁርአንን ቢቀራ ሶደቃን ቢያወጣ እንኳ ስራው ከንቱ ነው የሚሆነው። ለምን ነብዩ ሲናገሩ እንዲህ አሉ ሰለላሁ ዐለይሂ ወሰለም حينما سأله الصحابة عن أفضل الأعمال على الإطلاق፣ በአጠቃላይ መሬት ላይ በመሬት ገጽ ላይ ከሚሰሩ ስራዎች ሁሉ በላጭ የሆነው ስራ ምንድነው አሏቸው። فقال أشرف الخلق ነቢያችን ምን አሉ ሰለላሁ ዐለይሂ ወሰለም الإيمان بالله ورسوله አሉ።
ከስራ ሁሉ በላጭ የሆነው ስራ በአላህና በነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ነብይነት ማመን ነው አሉ። አንድ ሰው ኢማኑ ሳያምር ኢማኑ ሳይስተካከል የፈለገውን ስራ ቢሰራ እንደፈለገ ያክል እንኳን ቢያለቅስ እንባው እንኳን ራሱ መሬትን ቢያርስ ማለት ነው አላህ አይቀበለውም። ለምን? ሸርጡል አዕማል ሷሊሐቲ የመልካም ስራዎቻችን ሁሉ መስፈርቱ አንዱ ምንድነው? هو الإيمان بالله ورسوله በአላህና በነቢያችን ሰለላሁ ዐለይሂ ወሰለም ስናምን ነው አሉ። አላህ ምንድነው ያለው? ومن يعمل من الصالحات ይላል። ومن يعمل የሚፈጽም አካል ካለ من ذكر وأنثى ሴትም ትሁን ወንድ መልካም ስራን የፈጸመ አካል ካለ وهو مؤمن አለ። እነሱ አማኝ ሆነው ከሆነ መልካም ስራ የፈጸሙት እነዛ የአላህ ባሮች ጀነት ይገባሉ፣ በስራዎቻቸውም ላይ ቅንጣትን እንኳን የምታክልም በደልን አይበደሉም ሲል አላህ Subhanahu Wa Ta'ala የኢማንን ደረጃ በዚህ ጋር አያይዞ ይናገራል ነው። ስለዚህ ጾማችን አላህ ሊቀበለን የሚችለው ኢማናችን ሲስተካከል በአላህ ላይ ያለን ግንዛቤ ሲያምር ነው ማለት ነው። ሽርክን ግን የምንጨምርበት ከሆነ ወይም ተሽቢህን ወይም አላህ Subhanahu Wa Ta'ala በፈጠረው ነገር የመግለጽን ጥመትን ከጨመርንበት ግን ስራችን ሁሉ እንዳልነበረ ይወድማል ማለት ነው። ለዚህም ማሳያው ምንድነው? አንድ ጊዜ አይሻ ረዲየላሁ ዐንሃ አጎት ነበራት አሉ። የእሷ አጎቷ ማን ይባላል? አብዱላህ ኢብኑ ጁድዓን ይባላል። ይህ ግለሰብ በህይወት ዘመኑ የሚገርማችሁ ነገር ካነ ሳሂበ ዘንቢን ወመዕሲያ በጣም የሚኮነንና የሚተችን ወንጀል የሚፈጽም አካል ነበረ አብዱላህ ኢብኑ ጁድዓን ማለት ነው። ታዲያ በጣም ወንጀልን ሲፈጽም አንድ ቀን እንደውም አባቱ ምንድነው የሰማው? ይሄ ልጅ እኮ አብዱላህ የሚባለው አካል የተቀበረን ሰው ቀብሩን ከፍቶ ከፈኑን ገበያ እያዞረ የሚገዛኝ ማን ነው ሲል ታይቷል ሲል ይሰማል ግለሰቡ። አባቱ ይሄን ሲሰማ ፈወላሂ በአላህ እምላለሁ አለ፣ ይሄ ሰው ካሁን በኋላ ልጅ አይደለም ከቤቴም ውጣ ብሎ ግለሰቡን አባረረው አሉ። ያባረረው በጣም በማህበረሰብ መካከል ጸያፍ ወንጀልን ስለፈጸመና ስለሰራ ነው። ታዲያ በአረቦች መካከል አንድ አባት ልጁን አንተ ልጅ አይደለህም ከኔ ቤት ውጣ ካለው በጣም አስነዋሪ የሆነ ክስተትም ስለሆነ ልጁ ምን ወሰነ ከተባለ እኔ ካሁን በኋላስ በህይወቴ መኖር የለብኝም፣ ጫካ ዋሻ ውስጥ ገብቼ ራሴን ህይወቴን ላጠፋ ይገባል ብሎ ህይወቱን ቆርጦና ወስኖ ወደ ሆነ ዋሻ ዘንድ ይገባል አሉ። ግለሰቡ ከቤቱ ወጥቶ ወደ ዋሻ እየተንቀሳቀሰ ይገኛል። ራሱን ሊያጠፋ ማለት ነው። እየተንቀሳቀሰ ትልቅ የሆነ ዋሻ አለ። እዛ ዋሻ ውስጥ ደግሞ የሚፈራ የሚወራ የሆነ ትልቅ የሆነ ዘንዶ አለ አሉ። ወደ እሱ ጋር እየገባን ያለ ግለሰቡ አሁንም ጠጋ እያለ ነው ያለ። ወደ ጨለማ ውስጥ ገብቷል፣ ከዋሻው ማለት ነው። በርቀት ላይ ምን አየ? ትልቅ የሆነ ዘንዶ አየ። ከውስጡ የተጋደመ የሆነ ዘንዶ አየ። ምን ወስኗል? ያንን ዘንዶ ሄጄ ልንካውና እሱ በመርዙ ይግደለኝ ብሎ ወስኗል። አሁንም ጠጋ እያለ እየተንቀሳቀሰ ነው ያለ። ወደ እሱ ከተቃረበ በኋላ ወካን ላይ የተሐረካሉ ዘንዶው እንዳጋጣሚ አይንቀሳቀስም ነበረ። ኢነማ አላህ Subhanahu Wa Ta'ala በትልቅ ዘንዶ ምስልና ቅርጽ አድርጎ የፈጠረው ወርቅና ሉል ነበር አሉ። ግለሰቡ ይሄንን ሲመለከት ዓላማውን ቀይሮ ምንድነው ያለው? አይ ራሴንማ አላጠፋም አለ። ይሄንን ያገኘሁትን ወርቅና ሉሌን ይዤ መካ ልመለስና የፈጸምኩትን ወንጀል በሶደቃ ስሜን ማደስ አለብኝ አለ። ያንን ወርቁን ተሸክሞ ወዴት መጣ? የት መጣ ነው? ድምጽ የለም። መካ አይደለም እንደ ጀማዓ ወደ መካ ተመለሰ። ያንን ወርቁን ይዞ መካ ከመጣ በኋላ ሰደቃ ማድረግ ጀመራል። የበደለውንም አካል ሀብታሙንም ድሃውንም እኩል አንድ እያየ በጣም እጁ መዘርጋት ጀመረ። የተበላሸ መንገድ ካለ ይኸውላችሁ ወርቅ አብጁላቸው እያለ ለሰዎች ሁሉ ያስተካክላል አሉ። በከተማው እየተንቀሳቀሰ አቅመ ደካማዎች እንደዚህ ዝናብ የሚያስመታ ቤት ካላቸው፣ ፀሐይ የሚያስመታ ቤት ካላቸው ጠግኑላቸው፣ እኔ ወጪውን እሸፍናለሁ እያለ እንግዳ ተቀባይ በጣም ደግ የሆነ ስራ ሲፈጽም ቆየና ግለሰቡ ግን አሁንም ሞት ስለማይቀር ወፊል አኺር በስተመጨረሻ ወደ አኺራ ይሄዳሉ። ይህ ሰው ይህን ሁሉ በጎ ስራ ከፈጸመና ከሰራ በኋላ ሞቶ አይሻ ምን አለች? ያ ረሱላላህ አለቻቸው፣ እናንተ የአላህ ነብይ ሆይ የኔ አጎቴ አብዱላህ የሚባለው አካል በህይወት ዘመኑ ካነ ያዕመሉ ከዛ ወከዛ ወከዛ ይሄን ያክል መልካም ስራ ሁሉ የሚፈጽም ግለሰብ ነበረ። ይሄን ሁሉ ስራ ሰርቶ كيف موقفه في القبر፣ አሁን ላይ በመቃብር ውስጥ ግለሰቡ ምን ላይ ይገኛል? የጀነት ጨፌ ላይ ነው ያለ ወይስ የጀሃነም ጨፌ ላይ ነው ያለ? እየተቀጣ ነው ወይስ በጸጋ ውስጥ ነው ያለ አለቻቸው። فقال الرسول ነብዩም እንዲህ አሉ ሰለላሁ ዐለይሂ ወሰለም፣ ዓኢሻ ሆይ አሏት፣ ወኢነሁ ለሙዐዘቡን الآن፣ ይህ ግለሰብ እኮ እሱ በአሁን ሰዓት ላይ እየተቀጣ ነው ያለ አሏት። ለምን? ሊአነሁ ለም ዩእሚን ቢላሂ ወረሱሊህ፣ በአላህና በነብይ ሙሐመድ ሰለላሁ ዐለይሂ ወሰለም ስላላመነ የፈጸመውን ስራ እንኳን ቢሰራ ግለሰቡ ይቀጣላል። ችግሩ ኢማን በቀልቡ የለውም ነው። ስለዚህ ሶደቃ ብናወጣ፣ ሶላት ብንሰግድ፣ ጾማችን ብንጾም እንኳን ራሱ ኢማናችን የወደቀና የተበላሸ ከሆነ ከንቱ ነው የሚሆነው፣ ልፋት እንጂ ውጤት የለም ማለት ነው። ስለዚህ ኢማናችን ይስተካከል። ከቀልባችን ውስጥ ተሽቢህ ካለ፣ የተበላሸ እምነት ካለ ከሱ ንጹህ እንሁን። የተበላሸ እምነት ሲባል የሚፈለግበት መስቀል ማሰር ብቻ አይደለም፣ ወይም የተለየ እምነት የውጭ ሀገር እምነትን መሸከም ማለት ሳይሆን አላህ Subhanahu Wa Ta'ala በፈጠረው ነገር መግለጽ። ለምሳሌ ያክል አላህን ባህር ውስጥ ነው የሚኖረው እንደማለት፣ ወይም ደግሞ አላህ Subhanahu Wa Ta'ala ከዓርሽ በላይ ነው ብሎ እንደማመን ነው። ነው አይደል? በጀማዓ ነው አይደለ? ስለዚህ ከዓርሽ በላይ ነውም አለ፣ በሰማይ ውስጥ ነውም አለ፣ ወይም ከኛ ጋር ነውም አለ። አላህን በጥቅሉ ቦታ አቅጣጫ መስጠት ከእስልምና የሚያስፈነጥር የሆነ አደገኛ የሆነ ሽርክና ኩፍር ስለሆነ ግለሰቦች ከዚህ ነገር ንጹህ ሆነው አላህን ሲገዙ ግን ስራዎቻቸው አንድ ባንድ የውመል ቂያማ ይከፈላቸዋል ነው። ተጠቃሚዎች አላህ ያደርገን። ነዓም፣ ይሄንን ካስተካከልን ረመዳን የራሱ የሆነ ህግ አለ። ያ ህገ ደንቡን ካልጠበቅን ምንዳ የለንም። ለዛም ሲባል ነብዩ ሲናገሩ እንዲህ አሉ ሰለላሁ ዐለይሂ ወሰለም፣ ሩበ ሳኢሙን አሉ አው ሩበ ሳኢሚን አሉ። በጣም በርካታ ጾመኞች አሉ አሉ። ነገር ግን ለይሰ ለሁ ፊ ሲያሚሂ፣ በጾማቸው ውስጥ ግን ምንም አይነት ውጤትና ትርፍ የላቸውም፣ ኢላ ልጁዕ ወልዓጦሽ፣ ረሃብና ጥማት ብቻ ነው እንጂ ምንዳ የውመል ቂያማ የላቸውም ሲሉ ነብይ ሙሐመድ ሰለላሁ ዐለይሂ ወሰለም ይናገራሉ። ስለዚህ ጾማችንን የምንጾመው የራሱ የሆነ ህግን ጠብቀን ነው ማለት ነው። ጾምን የሚያበላሹ ነገሮችን ትናንት በከፊል ጀምረናል። ከዛ መካከል አንዱ ምን ነበር ያልነው የነበረው? ምግብንና መጠጥን ክፍት በሆነ ሽንቁርና ቀዳዳ ወደ ሆዳችን ማስገባት ጾምን ያበላሻል። ወይም ቀለል ባለ አገላለጽ መጠን ያለውን ነገር ሁሉ በተፈጥሯችን ሽንቁርና ክፍተት ባለው ነገር ማስገባታችን ጾምን ያበላሻል። ያ ነገር የተባለው ምንድነው? አንደኛ መጠን ሊሆን ይገባል ነው ያልነው። ሲቀጥል ደግሞ ያ መጠኑ የሚገባው አላህ Subhanahu Wa Ta'ala ሲፈጥረን ሽንቁር አድርጎ በፈጠረው ነገር ባፋችን ወይም ባፍንጫችን ወይም በጆሮአችን ኺላፍ አለበት። በጆሮ እንኳ በጆሮ ውሃ ቢገባ አያፈጥርም የሚሉ ዑለማዎች አሉ። ውስኖቹ ግን አይ በጆሮ ውሃ የሚገባ ከሆነ ያፈጥራል እያሉ የሚናገሩ አሉ። በጥቅሉ ግን በተፈጥሮ ሽንቁርና ቀዳዳ በሆነ ነገር የሚገባ ነገር ጾምን ያበላሻል። መጠን ሲባል እነዚህ ጭስ ነክ ነገሮች ጾምን እንደማያበላሹ እንገነዘባለን። ለምሳሌ ሰንደል ብናጨስ ወይም ሌላ ነገሮችን ወይራም ነገር እነዚህ ብናጨስ ጾማችን አይበላሽብንም። አንዳንድ ሰው ሽቱ ምናምን ስትቀባ እንደ አንተ ረመዳን ቀን አሁን ረመዳን ቀን አይደል እንዴ ጾም የለህም እያለ የሚናገር ሰው ካለ ልክ አይደለም እሱ። ምክንያቱም ሽታ መጠን የለውም። ስለዚህ ሽታ ጾምን አያበላሽም ማለት ነው። ያልነው ምንድነው? መጠን ያለውን ነገር ማስገባት ነው። ይሄም ከዚህ ጋር በተያያዘ አንድ ሰው ረስቶ ከበላ ወይም ከጠጣ ምን አለ ማለት ነው? ምን አለው ነው? ጾም አለው አይደለ? ለዛም ነብዩ ሲናገሩ እንዲህ አሉ ሰለላሁ ዐለይሂ ወሰለም ከማ ረዋሁ አልቡኻሪ መን ነሲየ የረሳ ሰው አሉ ወሁወ ሳኢሙን ጾመኛ መሆኑን የረሳ ሰው ፈአከለ አው ሸሪበ ወይም ከበላና ከጠጣ ጾመኛ ሆኖ ፈልዩቲመ ጾመሁ ጾሙን ይቀጥል አሉ። ጾሙ አልተበላሸበትም ይቀጥል። ፈኢነማ አጥዓመሁ አላሁ ወሰቃሁ አሉ። ያበላው ላጠጣው ማን ነው አሉ? አላህ ስለሆነ ጾሙ አይበላሽበትም። ይህ አንዱ ነው አሉ። ቀጣይ ጾምን የሚያበላሸው ምንድነው ከተባለ ኢስቲቃአ ማስታወክ ይሆናል ማለት ነው። ረመዳን ላይ አንድ ሰው እየታወቀው ጾሙን እየታወቀው የተመገበው ምግብ የሚያስመልስ ከሆነ ጾሙ ይበላሻል። እዚህ ጋር ጉሮሮውን በማነቅ ወይም በመያዝ ወይም ጣቱን ወደ አፉ በማስገባት አቅጣጫ ሊሆን ይችላል። በጥቅሉ ከውስጡ ያለውን ነገር የሚያስመልስ ከሆነ ጾሙ ይበላሻል። ልብ በሉ የተወሰነችን ነገር እንኳን ባይውጥም ማለት ነው። ለምን ኢስቲቃአ ማለት ምንድነው? በፍላጎት የሚፈጸም ነገር ነው። ነብዩ ሲናገሩ ምንድን ያሉት ሰለላሁ ዐለይሂ ወሰለም መን ዘረአሁ القيء አሉ።
ማስታወክ ያሸነፈው አካል ካለ በበሽታና በሆነ አጋጣሚ ነው። ማስታወክና ማስመለስ ያሸነፈው አካል ካለ ወሆ ሷኢሙን ግለሰቡም ጾመኛ ሆኖ አሉ ፈለይሰ ዐለይሂ ቀዷ በሱ ላይ ቀዷ የለበትም አሸንፎ ስለሆነ። ነገር ግን አማ መን ኢስተቃአ አውቆ ግን ካስታወሰ ፈልየቅዲ ግለሰቡ ጾሙ ስለተበላሸበት ረመዳን ሲወጣ ቀዷ ሊያወጣ ይገባል ሲሉ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይናገራሉ ማለት ነው። ስለዚህ እዚህ ጋር የሚጠቀሰው አንዱ እየታወቀው ጾምን እየታወቀው ምግቡን ማስመለስ ወይም ማስታወክ ጾምን ያበላሻል። ከዚህ ጋር እንመልከት ነው። ሌላኛው በመኪና ሲንቀሳቀስ ወይም በሆነ ሙቀት ወይም በሆነ ሽታ ወይም በሆነ በሽታ ማስታወክ አሸንፎት ካስታወሰ ጾሙ አይበላሽም ነው። ሌላኛው ጾምን የሚያበላሸው አንዱ ምንድነው ከተባለ አልጂማዕ፣ አንድ ሰው في نهار ረመዳን በረመዳን ቀን ላይ ከባለቤቱ ጋራ ግንኙነትን መፈጸም ጾምን ያበላሻል። ግለሰቡ ረስቶ ካልሆነ ማለት ነው። ረመዳን መሆኑን ረስቶ ሳይሆን በል ዓሚደን ወዓሊመን ቢተሕሪም ሐራም መሆኑን ተረድቶና ረመዳን ውስጥ በቀን ላይ መሆኑን ተረድቶ ግንኙነት ከፈጸመ ይህ ወደፊት በሰፊ እንደምንማረው ሁሉ ሰፋ ያለ መቀጮም አለበት። ረመዳን ጾሙ እንዳልነበረ ሆኖ ይበላሻል ማለት ነው። ታዲያ በግንኙነት ሲባል ዘር ፈሳሽ ወይም መንይ ቢፈሳቸውም ባይፈሳቸውም ማለት ነው። አሁንም ጾምን የሚያበላሸው አንዱ ምንድነው ከተባለ አልኢስቲምናኡ። ዑለማዎች እንደሚነግሩን ከሆነ ኢስቲምናም ጾምን ያበላሻል። ኢስቲምናእ ምንድነው? በራስና በፍላጎት ሆን ብሎ ዘር ፈሳሽን ወይም መንይን ማፍሰስ አሁንም ጾምን ያበላሻል። ለወንድም ሆነ ለሴት ይህን ነገር መፈጸሙ ጾምን ያበላሻል። ታዲያ መንይን ማፍሰስ ስንል በግንኙነትም ባይሆን ነው። ለምሳሌ ያክል ሚስትህን በመሳም ወይም በማቀፍ ሊሆን ይችላል። ግንኙነት ሳትፈጽም በእነዚህ ብቻ መንይ የሚፈሰው አካል ካለ ፈቀድ ፈሰደ ጾሙሁ የረመዳን ጾሙ ስለሚበላሽበት ትክክል አይሆንም አሉ። ነገር ግን ከኔ ጋር ሆኑ። ነገር ግን አንድ ሰው በእይታ ብቻ ለምሳሌ ያክል ሚስቱን ሲመለከታት ብቻ ወይም በማስተንተን ብቻ የሆነን ተግባርን እያስተነተነ ግን መንይ የሚፈሰው ከሆነ ጾሙ አይበላሽበትም ማለት ነው። ግዴታ ሊበላሽበት ዘንድ ወይም በመነካካት ወይም በመሳም ወይም በማባበል ወይም በግንኙነት ሲሆን ነው እንጂ ጾማችን ሊበላሽ የሚችለው። ነገር ግን በእይታ ብቻ ወይም በማስተንተን ብቻ መንይ የሚፈሰን ከሆነ ያን ጊዜ ጾማችን አይበላሽም ማለት ነው። ናም ይሄ ነው። ሌላኛው ግዴታ ረመዳንን እየጾመ ባለ አካል ሁሉ ላይ ማወቅ ያለበት አንድ ነገር አለ። እሱ ምንድነው አሉ? ማዕሪፈቱ ጠረፈይ ነሃሪ የቀኑን ጫፉንና መጨረሻውን መነሻና መድረሻውን ማወቅ አለበት አሉ። ወይም በሌላ አገላለጽ ሱብሂ መቼ እንደሚገባ ለስሁር ለማሰር እንዲመቸው፣ መግሪብ መቼ እንደሚገባ ለማፍጠር እንዲመቸው ማወቅ አለበት አሉ። ይሄ ጠረፈይ ነሃር ተብሎ ይገለጻል። አንድ ሰው ለምሳሌ ያክል ምግብ እየበላ ሳለ ማለት ነው እረፍዷል ሳይል አሁን ሌሊት ስለሆነ ብሎ እያሰረ ሳለ ነገር ግን ወጣ ብሎ ሲመለከት ሱብሂ ገብቷል። አንደኛ። ወይም ደግሞ ጾመኛ ሆኖ ውሏል። ማታ ላይ ፀሐዩን ሲመለከተው የተወሰነ የገባ መሰለው በዳመና ምናምን ተሸፍኖ ማለት ነው። ካፈጠርን በኋላ ግን ምን ዘለቀ ጀማዓ? ፀሐይ እንዳለ ካስታወሰ ካረጋገጠ በሁለቱም ጊዜ ጾሙ ይበላሽበታል አሉ። ለዛም ሲባል አንድ ሰው መግሪብ መቼ እንደሚገባና የዒሻ ጊዜ አልቆ ሱብሂ መቼ እንደሚገባ መቼ አስሮ መቼ እንደሚያፈጥር ይህን ነገር በሚገባ ሊረዳና ሊማር ይገባል ማለት ነው። ፈጅር ማለት ማን ነው? ፈጅር የሱብሂን ጊዜ አመላካች የሆነ ጉህ አለ፣ ፈጅር አለ። አሁን ላይ ሰዓት ነው ያለው አይደል ጀማዓ? ሰዓቱን ተውት። እኛ እዚሁ ሸሪዓችን የሚያስተምረን በሰዓት ሳይሆን በተፈጥሮ ህግ ነው። በፀሐይ፣ በጨረቃ፣ በተለያዩ ነገሮች ማለት ነው። ስለዚህ የሱብሂ ጊዜ መግባቱን የምናረጋግጥበት አንድ የሆነ ብርሃን፣ አንድ የሆነ ኑር ጉህ አለ፣ ፈጅር አለ ማለት ነው። ያ ፈጅር የሚወጣው በየት ነው አሉ? من جهة المشرق أو الشرق፣ በምስራቅ አቅጣጫ ነው። በምስራቅ ላይም ሲወጣ ሰሜንና ደቡቡን እንደዚህ አቅጣጫ ተጋድሞ ይወጣል አሉ። በሚወጣበት ሰዓት ያ ፈጅር መልኩና ቀለሙ إنه بياض معترض የሚጋደም የሆነ ነጭ ብርሃን ነው አሉ። ቀይ ነጭ የሆነ ብርሃን ነገር ግን አሉ አዲስ ይሄ ብርሃን ሲወጣ ነጭ ሆኖ የተወሰነ ቀጠን ባለመልኩ አብሮት የሚጋደም ቀይ ብርሃን አለ። ይሄን ከተመለከታችሁ በትክክል ዒሻ አልቆ የሚታሰርበት ጊዜ የስሑር ሰዓቱ አልፎ ሱብሒ መግባቱን እናውቃለን ማለት ነው። እደግመዋለሁ፣ የማናስርበት ሰዓት ሱብሒ እንደገባ የምናውቅበት ሰዓቱ መቼ ነው ከተባለ በዛና በዚህ መልኩ የሚጋደም የሆነ ብርሃን አለ። ሲነሳ ነጭ ሆኖ ይነሳል። ከዛ ደግሞ አሁንም በስስና ቀጭን በሆነ መልኩ ቀጭን በሆነ አይነት ሁኔታ ማለት ነው የሚጋደም ብርሃን አለ። ያን ጊዜ እሱ ከወጣ ወሁወል ፈጅሩ الصادق እውነተኛው ፈጅርና ጉህ ተብሎ ይገለጻል። ያን ጊዜ ሱብሕ ገብቷል፣ ማሰር የለብንም ማለት ነው። ግዴታ ሰዓትህን እያየህ 10 ሰዓት ከ40 ሆኗል እንሰር ወይ አሁን አይባልም። ወጥተህ ማየት ትችላለህ። ደመና ከሌለ እያንዳንዱ አካል ይህን ነገር ተመልክቶ ማወቅ ይችላል። ነገር ግን ይህን ስላችሁ እንዳትሸወዱ። በዚህ አቅጣጫ የሚወጣ ሁለት ብርሃን ነው ያለ። አንዱ ብርሃን የሚጋደም እንደዚህ ነው፣ ፊት ለፊት እንደዚህም ብሎ ይመጣል። እውነተኛው ግን ሱብሂን አመላካቹ ግን የሚጋደመው ልክ በዛ መልኩ ነው፣ በጣም በሰፊ ማለት ነው። ይሄንኛው ፈጅሩን ካዚብ ይባላል፣ ውሸታሙ ጉህና ብርሃን እንደማለት ነው። ይሄም ምልክትነቱ ለምንድን ነው ከተባለ የሱብሂ ጊዜ ሊገባ ነው የሚለውን ነገር ነው ያመላከተ ማለት ነው። የተወሰነ ይሄኛው የመጀመሪያው ፈጅር የተወሰነ ወጥቶ ከዛ በኋላ ይገባል። ቀለል ባሉ ሰዓቶች ብቻ ወይም ደግሞ ደቂቃዎች ብቻ ጨለማ ይከተለውና በስተመጨረሻ ግን ፀሐይ የሚከተለው የሆነ ብርሃን ይቀዳላል። ስለዚህ እሱ ከወጣ በኋላ ረመዳንን ስሑር ለማድረግ ምግብ ልንጠቀም አንችልም ነው። ነዓም፣ ረመዳን ላይ ልንከለከላቸው የሚገቡ ነገሮች አሉ። ከዛ መካከል አንዱ ምንድነው ከተባለ ወየጅቡ ዐለል ሙስሊሚ፣ አንድ ሙስሊም አሉ ረመዳን ጾም ላይ ይገባዋል አሱቡቱ ፊል ኢስላም፣ እስልምና ውስጥ ሊጸና ይጠበቅበታል አሉ። ጾማችን አላህ Subhanahu Wa Ta'ala ሊቀበለን ዘንድ ማለት አንድ ሰው የሆነ ኩፍር የሆነን ቃልን ከተናገረ ወይም ኩፍር የሆነን ተግባርን ከፈጸመ ወይም ኩፍር የሆነ እምነትን ካመነ ጾሙ ይበላሽበታል። ወዲያውኑ እንኳን ሸሃዳ ይዞ ቢሰልምም ማለት ነው። የዛሬውን ጾሙ ይበላሻል። እድሜ ልኩን ደግሞ ሲፈጽማቸው የነበሩ ስራዎችም እንዳልነበሩ ይሆናሉ አሉ። እነሱም የኩፍር አይነቶች ለሶስት ይከፈላሉ። እያንዳንዱ አካል ይሄን ነገር ሊማር ይገባል። ብድግ ብለን ዝም ብለን እኛ ሰው ሲጾም እያየን መጾም የለብንም። እዛ ቦታ ላይ አስፈላጊ ትምህርቶች አሉ። እነዛን ትምህርቶችን ልንቀስማቸውና ልንማራቸው ይገባል። ረመዳን ጾማችንን የሚያበላሹ የኩፍር አይነቶች ሁም ሰላሳ ሶስት ናቸው አሉ። አልአወሉ ሚንሃ ከሶስቱ አንዱ ክፍል ማን ነው አሉ? አልኩፍሩ አልቀውልዩ የንግግር ኩፍር ነው አሉ። አንድ ሰው በንግግሩ ከእስልምና የሚያስፈነጥረው የሆነ ቃል አለ። እምነትን ሳይተካ ተግባርን ሳይተካ በንግግራችን ብቻ የምንከፍርበት የሆነ ቃል አለ። ያንን የሚናገር አካል ጾሙም ይበላሽበታል፣ እየሰገደም ከሆነ ያለ ሶላቱ ይበላሽበታል አሉ። ለምሳሌ ያክል ማንን ይመስል? ከመሰበት الله ተባረከ ወተዓላ አላህን እንደመሳደብ ነው አሉ። አንድ ሰው አላህን ከተሳደበ ወይም ደግሞ ወደ አላህ Subhanahu Wa Ta'ala የማያመችበት የሆነ ባህሪን የሚያስጠጋ ከሆነ هذا يسمى شتما፣ ይህ ስድብ ይባላል። ነብዩ ሲናገሩ እንዲህ አሉ ሰለላሁ ዐለይሂ ወሰለም፣ አላህ እንዲህ ሲናገረኝ አሉ፣ ያ ሙሐመድ፣ አንተ ሙሐመድ ወይ ሸተመኒ ኢብኑ አደም ወለም የኩን ለሁ ዛሊከ፣ የአደም ልጅ እኮ እኔን ሰደበኝ፣ እኔን ሊሰድበኝ አይገባውም ነበረ። ይሄን አላህ ነው የሚለው። ምን እያለ ሰደበኝ አለ? ወቃለ እንዲህም አለ ሊላሂ ወለዱን፣ ለአላህ እኮ ልጅ አለው ሲል አላህን ይሳደባል። ይሄን ቃል ሊናገር አይገባውም ሲል አላህ Subhanahu Wa Ta'ala ለነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ለአምላካችን አላህ ልጅ አለው ብሎ ማስጠጋት የንግግር ኩፍርም የእምነት ካመንበት የእምነት ኩፍርም መሆኑን የሚያሳይ የሆነ ቃል ነው አሉ። ለምን አምላካችን አላህን ማክበርና እርሱን አላህን ወደን አልቀን ከሁሉም ነገር በበለጠ አልቀን ክብር ሰጥተን ሁሉ ነገራችን ለአላህ ሰጥተን ልናመልከው እንጂ የሚገባ ልንተቸውና አግባብ በሌለው መገለጫ ልንገልጸው አይገባምና ማለት ነው። ስለዚህ እንደነገሩን ወለም የኩን ለሁ ካለ በኋላ ምንድነው ያለው? ለአላህ ሊሰድበው አይገባም ካለ በኋላ ልጅ አለው አለ ይላል። ለምን አላህ ቁርአን ላይ በምዕራፍ አልኢኽላስ በቁል አላህ ላይ ምንድነው ያለው? አይሁዶች መጥተው ነብዩን ጠየቋቸው ሰለላሁ ዐለይሂ ወሰለም። አይሁዶች መዲና ውስጥ በነበሩበት ሰዓት ላይ ተሰባሰቡና መጡ። አይሁዶቹ ማለት ነው።
እኛ የምንከተለው ዒሳንም አይደለም አንተንም አይደለም፣ ኢነማ ተውራትን ሙሳን ነው የምንከተል የሚሉ ሰዎች አሉ። እነሱ ያ ሙሐመድ፣ አንተ ሙሐመድ ሆይ አሉ፣ አንተ የምትገዛው ጌታ አላህ ነው ስለምትል صف لنا ربك الذي تعبده፣ እስኪ የምትገዛውን ጌታ አምላክህን እስኪ መገለጫውን ንገረን አሏቸው። ተመልከቱ። وكان سؤالهم አሉ፣ ጥያቄያቸውም ታዲያ ነበረ تعنتا ለማፌዝና ለመሳለቅ እንጂ وليس تعلما ሊማሩ ፈልገው አልነበረም። አላህም ታዲያ ቁርአን ሰጣቸው። ያ ሙሐመድ እንዲህ በላቸው፣ بسم الله الرحمن الرحيم قل هو الله أحد አለ። قل ብለህ በላቸው ያ ሙሐመድ هو الله أحد፣ አላህ سبحانه وتعالى አንድ የሆነ ጌታ ነው ብለህ በላቸው። አንድ የሆነ ጌታ في ذاته በዛቱ ወይም በእውኑ አላህ سبحانه وتعالى አንድ የሆነ ጌታ ነው። وفي صفاته በመገለጫዎቹ እርሱ አላህ سبحانه وتعالى አንድ የሆነ ጌታ ነው። وفي أفعاله በስራዎቹም አንድ ነው አሉ። ማለትም አላህ የሚሰራውን ስራ የሚሰራ አካል የለም፣ በአላህም መገለጫ የሚገለጽ አካል የለም። እንዲሁ እርሱ አላህ አንድ ነው ብለህ በላቸው። ቀጠለ አንቀጹ الله الصمد እርሱ አላህ سبحانه وتعالى ከሁሉም ነገር የተብቃቃ ነው። ሁሉም ነገር ደግሞ ወደ አላህ سبحانه وتعالى ከጃይ ነው ብለህ በላቸው አለ። ማለትም አላህ سبحانه وتعالى ማንኛውም አካል እኔ አላህን አልገዛም ብሎ ቢያምፅ አላህን ሊጎዳው አይችልም። ስለዚህ الله الصمد እርሱ አላህ سبحانه وتعالى ዓለም ውስጥ ካለው ነገር ሁሉ የተብቃቃ ነው አሉ። ከመላኢካዎችም ከበኒ አደሞችም ከአጋንንቶችም ከሁሉም ነገር አምላካችን አላህ سبحانه وتعالى የተብቃቃ ነው ብለህ በላቸው። ከዛም እንዲህ አለ፣ لم يلد እርሱ አላህ እኮ አልወለደም፣ ولم يولد እንደዛውም ደግሞ አልተወለደም ብለህ በላቸው። ولم يكن له ለእርሱም የለውም ብለህ በላቸው፣ كفوا أحد አንድም አምሳያና ቢጤ አቻ የለውም ብለህ በላቸው ሲል ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም አላህ ነገራቸው። ተመልከቱ ወዳጆቼ፣ ጥያቄያቸው ምን ነበረ? የጌታህን መገለጫ ንገራን ነበር። አይሁዶቹ ዑዘይር የሚባለው የአላህ ልጅ ነው አሉ። በሞተ በ100 ዓመቱ አላህ ሲቀሰቅሰው ምን አሉ? አይ ይሄ ሰው አሉ ከመቃብሩ ውስጥ የወጣው አምላክ ቢሆን ነው አሉ፣ ወይም የአምላክ ልጅ ቢሆን ነው እንጂ ከሞተማ ማንም የተነሳ የለም አሉ። የሚገርማቸው ነገር ዑዘይር የሚባለው የአላህ ባሪያ ደግ ሰው ነበረ። አላህን የሚፈራ ሷሊህ ነበረ። የሚገርመው በሞተ በ100 ዓመቱ ተቀሰቀሰ። አላህም ነገረው፣ ወንዙር ኢላ ሒማሪከ ወደ አህያህም ተመልከት አለው። ወኢላ ጡዓሚከ ወሸራቢከ ይዘው ስትንቀሳቀስ ሳትሞት በፊት ምግብና ውሃ ነበረ። እሱን እስኪ إنه لم يتسنه አለው፣ አልበሰበሰም እኮ ሲል አላህ سبحانه وتعالى ይሄን ዑዘይርን ቀሰቀሰው። ይሄ የሆነው ነብዩላህ ሙሳ ወደ አኺራ ከሄዱ በኋላ ዒሳ ሳይላኩ ነበርና ማህበረሰቡ ግልብጥ ብሎ ዑዘይርን ማምለክ ተያዙ። ምን አሉ? ዑዘይርም ኢብኑላህ የአላህ ልጅ ነው ሲሉ ድንበር አለፉ። አላህም ሲመታቸው ምንድን ነው ያለው? ሙሐመድ ሆይ የኔ ጌታ ለም የሊድ ወለም ይውለድ አልወለደም አልተወለደም ብለህ በላቸው ሲል በዚህ መልኩ ነገራቸው ማለት ነው። ስለዚህ ምን ማለት ፈልጌ ነው? አንድ ሰው አላህን መሳደብ ሲባል የሚፈለግበት እርስ በርሳችን እንደምንጥላቸው የስድብ ቃላቶች ሳይሆን ኢነማ ወደ አላህ Subhanahu Wa Ta'ala ተገቢ ያልሆነን መገለጫ ወደ እሱ ማስጠጋት ነው አሉ። አሁንም አዊል ቁርአን ወይም ቁርአንን መሳደብ ያከፍራል፣ ጾምን ያበላሻል። ቁርአን ማን ነው? ኢነሁ ከላሙላህ የአላህ ንግግር ነው። ሁሉም ሙስሊም የአላህ ንግግር መሆኑን አምኖ ተረድቶ በመልእክቱ ደግሞ ሊመራበት ይገባል። ቁርአን እስከ የውመል ቂያማ ድረስ በመሬት ላይ ሁሉም ሙስሊም ሊመራበት የሚገባ የሆነ ቀጥ ያለ የሆነ ህግ ነው። አስፈላጊ የሆነ ሁሉ በተለያየ ጊዜያት ላይ የሚፈበረኩ ህጎች ሁሉ የቁርአንን ህግ ሊሽር የሚችል ህግ የለም ነው። ስለዚህ በጥቅሉ ቁርአንን የሚሳደብ አካል ካለ ጾሙ ይበላሻል። ይህ ሰው መስመርን ስለለቀቀ ማለት ነው። አሁንም ጾምን የሚያበላሸው ከዚህ ጋር በተያያዘ አዊል ኢስላም፣ አንድ ሰው እስላምን ከተሳደበ እስልምና ሃይማኖቱን የሚሳደብ አካል አላህም እንዲህ አለ፣ ኢነ ዲነ ትክክለኛው ሃይማኖት ይላል ዐንደላሂ አላህ ዘንድ አልኢስላም ማነው አለ? ያ ጀማዓ ድምጽ የለም። ማነው አለ? ኢስላም ነው አለ። አያችሁ፣ ትክክለኛው ሃይማኖት ለበኒ አደሞችም ለመላኢካዎችም ለአጋንንቶችም ሁሉ ኢስላም እንጂ ላ ገይሩ ሌላ አይደለም አሉ። አንድ ሰው ነብዩላህ አደምን አላህ ሲፈጥራቸው በመሬት ላይ ሽርክ አልነበረም።
ነቢዩላህ ኢድሪስ ወደ መሬት ሲላኩ መሬት ላይ ሽርክ አልነበረም። እያንዳንዱ አካል አጋንንቱም መላኢካዎችም ሁሉም አካል ሁሉ የሚገዛ አላህን እንጂ ሽርክ የተፈጠረው ከጊዜ በኋላ እንጂ ድሮ ጊዜ ካነ الኡማ ኡመተን ዋሂዳ አላህ እንደነገረን ይህ ትውልድ አጠቃላይ ሃይማኖቱ አንድ እንደነበር አላህ Subhanahu Wa Ta'ala ቁርአን ላይ ይገልጻል፣ ያስቀምጣል ማለት ነው። ሌላኛው ጾምን መሳደብ፣ ሶላትን መሳደብ፣ ካዕባን መሳደብ፣ መስጂዶችን ሁሉ መተቸት ጾምን ያበላሻል አሉ። አሁንም ሲቀጥል ምን ተብሏል? ጾምን የሚያበላሸው አልኩፍሩ ልዕቲቃዲ እምነታዊ የሆነ ክህደት ነው አሉ። በቀልባችን አምነነው ባንናገረውም እንኳ በተግባርም ባንፈጽመውም እንኳ ነገር ግን አሉ በቀልባችን ብቻ ስናምነው ጾማችን ያበላሻል፣ ከመስመር ውጭ ያደርገናል አሉ። ለምሳሌ ከእዕቲቃድ እንደማመን ነው አሉ። አነላህ ጅስሙን አላህ Subhanahu Wa Ta'ala አካል ነው ብሎ ማመን ጾምን ያበላሻል አሉ። አው ضውኡን ወይም አላህ Subhanahu Wa Ta'ala ብርሃን ነው ብሎ ማመን ጾምን ያበላሻል አሉ። ወይም ደግሞ አው ኢዕቲቃድ ሰውየው ካመነ አነሁ ፊ ጂሃቲን አው መካን አላህ Subhanahu Wa Ta'ala የራሱ የሆነ አቅጣጫ የራሱ የሆነ ቦታ አለው ካለ ቦታና አቅጣጫን ማን የፈጠረው ወዳጆቼ? ድምጽ የለም። ማን የፈጠረው? እርሱ አላህ ነው። ስለዚህ አቅጣጫና ቦታን እርሱ አላህ ስለፈጠረ እነሱን ሳይፈጥራቸው አላህ Subhanahu Wa Ta'ala ያለነሱ የነበረ ጌታ ስለሆነ ከፈጠራቸውም በኋላ አላህን በእነሱ መግለጹ አይቻልም። ለዚህም ማስረጃችን ቃል አላሁ ተባረከ ወተዓላ ለይሰ ከሚስሊሂ ሸይኡን እንጨርሰዋል። ምን አለ? ለይሰ ከሚስሊሂ ሸይ እርሱ አላህን የሚመስል ምንም ነገር የለም አለ። ማለት አላህ Subhanahu Wa Ta'ala ይሄን ነገር የሚመስል ተብሎ አላህ Subhanahu Wa Ta'ala የሚገለጽ የሆነ ጌታ አይደለም አሉ። ሌላም አንቀጽን ጨምር ወለም የኩን ለሁ ኩፉወን አሐድ እርሱ አላህ Subhanahu Wa Ta'ala አንዳች እንኳ አምሳያና ቢጤ አቻ የለውም አለ። ሌላም አንቀጽ አለ ፈላ ተድሪቡ ሊላሂ አልአምሳል አለ። ለአምላካችሁ ለአላህ Subhanahu Wa Ta'ala አምሳያና ቢጤ አታድርጉ። ወላሁ يعلم አላህ እኮ አዋቂ ነው፣ ወአንቱም ላ ተዕለሙን እናንተ ግን አታውቁም፣ የሚያውቀው አላህ ስለሆነ ስለዚህ የአላህ መገለጫ ጥርት አድርጋችሁ ልታምኑ ይገባል ነው። ስለዚህ ይሄን አንድ ሰው ብሎ ካመነ ጾሙ ይበላሻል። አው ኢዕቲቃድ ወይም ካመነ አን አላህ Subhanahu Wa Ta'ala አላህ ብሎ ማለት አሉ ፈውቀ الዓርሽ ቢዛቲሂ ነው ካለ ከዓርሽ በላይ በዛቱ ነው ብሎ ካመነ አሁንም ጾምን ያበላሻል አሉ። ይሄን ነገር የምናገሩ ለምንድን ነው? ሰው ለመተቸት ሳይሆን ጾማችን እንዳይበላሽብን ኢማናችን ሙሉ እንዲሆን የእስልምና አስተምህሮትም ሙሉ በሙሉ ይህ ብቻና ብቻ ስለሆነ በትክክልም ልንረዳው የሚገባ ይሄን ስለሆነ ለመጠቆም ነው አሉ። አሁንም ጾምን የሚያበላሸው ነጥብ ሶስትና የመጨረሻችን ምንድነው አሉ? አልኩፍሩ الفعلي የተግባርና የድርጊት የሆነ ኩፍር ነው አሉ። አንድ ሰው በልቡም ባያምን በምላሱም ባይናገር ነገር ግን በእጁ ሄዶ ከፈጸመው አሁንም ከመስመር ውጭ ያደርገዋል፣ ጾሙ ይበላሻል አሉ። ለምሳሌ ያክል ማን ነው አሉ? ከረምይል ሙስሐፊ ቅዱስ ቁርአንን እንደመጣልና እንደመወርወር ነው። ፊልቃዙራቲ በቆሻሻ ቦታ ላይ ጥሩ ባልሆነ ቦታ ጸያፍ በሆነ ቦታ ላይ የቁርአንን 30ውን ጁዝም ሆነ ወይም ውስን ጽሁፍ ካለበት ያንን ነገር መጣል አይቻልም ነው። ለምሳሌ መንገዱን ስናልፍ ወይም ደግሞ የሆነ ቆሻሻ የተጣለበት እንደዚህ የሚከማችበት ቦታ ላይ በጥቅሉ የቁርአን የተወሰነ እንኳን ቃል ካለበት የቁርአን ቃላቶች ሁሉ ክብር ስላላቸው የአላህ ንግግር ስለሆነ እዛ ቦታ ከተጣለ አሁንም ከመስመር ውጭ ያደርጋል ነው። ይሄ ሲባል እንግዲህ አስፈላጊነቱ ምንድነው? አንድ ሰው መስጂድን የሚያጸዳ አካል ወይም መድረሳን የሚያጸዳ አካል ወረቀትን ካገኘ ቁርአን አለበት ወይስ የለበት የሚለው ነገር ሊጠነቀቅ ይገባል ማለት ነው። ወይም ደግሞ አሁንም በተግባር ከመስመር የሚያስወጣንና ጾማችንን የሚያበላሽብን ምንድነው ካልን አው ሱጁድ ሊሰነሚን ለጣዖትና ከአላህ ውጭ ላለ ነገር ሱጁድ መደፋት ያን ግለሰብ አምልኮ አስበንም ሆነ ሳናስብ ጣዖታትን ከሆነ ማለት ነው። በተመሳሳይ እሱም ጾምን ያበላሻል። ይህ ነገር እስልምናችን ግልጽና ግልጽ በሆነ መልኩ የሚያስተምረን ነገር ስለሆነ ጾማችንን ከዚህ ነገር ልንቆጥብና እንዲሁ ጥንቃቄ ያስፈልጋል ነው። ጾምን የማያበላሹ ነገር ግን ሰው ጾምን ያበላሻል ብሎ የሚያስባቸው ነገሮች አሉ። እሱ ምንድነው? አወለን አሩዓፍ ነስር መንሰር። አንድ ሰው በአፍንጫው ደም ቢወጣ ከሆነ ጾም አለው ወይስ የለውም? ማን ይንገረኝ?
ጾም አለው? ኧረ ጀማዓ ጾም አለው። ምን እስካልሆነ ማለት ነው የነስር ደማችን ወደ ውስጥ ከገባ ጾም የለንም አይደለ? ነገር ግን ነስር ብቻውን ጾምን አያበላሽም። አንደኛ ደረጃ። ሁለተኛ ጾምን የማያበላሸው ምንድነው? በረመዳን ሸዋር መውሰድ ጾምን አያበላሽም። ያበላሻል? አያበላሽም። አንዳንዱ ሰው የሚመስለው አለ አይደለ? እንደዚህ ሸዋር ምናምን ወስድ ስትል ረመዳን ቀን ላይ አይ ማታና በሌሊት ነው እንጂ የሚወሰደው ቀንማ የለም የሚል ሰው አለ። لا ليس هكذا፣ ነገሩ ይህ አይደለም። ረመዳን ቀን ላይ ሸዋርን መውሰድ ጾምን አያበላሽም። ጾምን የማያበላሸው አሁን ነጥብ 3 ምንድነው ከተባለ الدهن ቅባትን መቀባትና والكحل ኩልን መኳል በረመዳን ላይ ጾምን አያበላሽም። እርግጥ ቅባት በፀጉራችን ወደ ውስጥ እንኳን ቢሰርግም ኩልም በአይናችን ወደ ውስጥም ቢገባም ጥቅም አለው ይታወቃል። ነገር ግን ይህ ነገር ጾምን አያበላሽም ነው። አሁንም ሰው ጾምን ያበላሻል ብሎ የሚያስብ ግን ልክ ያልሆነው አንዱ ምንድነው አሉ ለሕክምና መርፌ ቢወጋ ጾም አለ የለውም? የለውም አጅማ አለው። ስለዚህ አንድ ሰው ረመዳን ላይ መርፌ ከተወጋ በሕክምና ጾም አለው ማለት ነው። ነገር ግን ራሱና ሆዱን ከተወጋ ግን መርፌ ምን የለውም? ጾም የለውም። መሆናቸው ነቃ በሉ እንጂ ጾም የለውም። እሺ አማ ራሱን ከተወጋ መርፌ ለምሳሌ ያክል ወይም ሆዱን ከተወጋ በጣም ቢታመም እንኳን ራሱ እሱ ግለሰብ ጾም የለውም። ነገር ግን ከራሱና ከሆዱ ውጭ ያለ አካሉን መርፌ ከተወጋ ግን ግለሰቡ ጾሙ ልክ ነው ማለት ነው። አሁንም ረመዳን ላይ እሾህ ቢወጋ ያ እሾህ ወደ ውስጥ እንኳን ገብቶ ቢቀር ራሱ አሁንም ጾም አለን ማለት ነው። ጾማችን አይበላሽም። ወይም የሆነ ሰው የሆነ ነገር ራሱን መጥቶት ራሱ ላይ ደም ቢፈስ ግለሰቡ ጾም አለው፣ ጾሙ አይበላሽበትም። ጾሙ የሚበላሽበት የሚፈሰው ደሙ ወደ ውስጥ የሚገባ ሲሆን ነው አሉ። ሌላኛው ምራቅን መዋጥ ትናንትም በውስን መልኩ ገልጨዋለሁ። አንዳንድ ሰው 20 ጊዜ እክትፍ እያለ ምራቅ የሚተፋ ሰው የለም? በየሴኮንዱ ምራቅ የሚተፋ ሰው አለ። ምራቅ ጾምን ያበላሻል ወይስ አያበላሽም? ያበላሻል እንዴ? አያበላሽም። ምን ካልተቀላቀለበት ምግብና ደም ነገር ከተቀላቀለበት ጾሙ እንዳልነበር ይሆን። ለምሳሌ መፋቂያ ሰዋክን ቀን ላይ ብጠቀም እንደዚህ መፋቂያ ስጠቀም ድዴ ወይም ከንፈሬ ቢደማ ያን እንደዚህ አድርጌ ከዋጥኩት ደሙን ለምሳሌ ያክል ጾም የለም። አንደኛ። ወይም የመፋቂያ የእንጨቱ የሚፈረፈር እንጨቱን እሱን ከዋጥኩትም ጾም የለኝም። ከዛ ውጭ ግን ምራቃችን ንጹህ ከሆነ ከማዕድኑ ከሚነሳበት ቦታ አንድ ሰው ምራቁን ከዋጠ ጾሙ አይበላሽም። አንዳንድ ሰው የሚገርማችሁ ነገር መስጂድ ሲገባ normal ምራቁን ጾም የሚያበላሽ እየመሰለው እቃ ይዞ የሚገባ ሰው አለ። ምን ማድረጊያ ነው? ምራቁን 10 ጊዜ እየተፋ እቃውን እየዘጋ የሚያስቀምጥበት ማለት ነው። ይሄ ራስን ሸሪዓችን ካስቀመጠው ህግ በላይ ራስን መጫን ነው የሚሆነው። ስለዚህ ምራቅ ጾምን አያበላሽም። አክታን ትናንትም ገልጨዋለሁ፣ ደግመዋለሁ። አክታን መዋጥ በሐነፊይ መዝሀብ መሰረት ጾምን አያበላሽም። በሻፊዒ መዝሀብ መሰረት ግን ሐ ከሚለው ፊደል መውጫ በላይ አክታችን ተነስቶ ከዋጥነው ጾማችን ይበላሻል። ነገር ግን ሐ ከሚለው ፊደል መውጫ በታች አክታችን ከተነሳ እና ከዋጥነው ጾማችን አይበላሽም ማለት ነው። ስለዚህ ኢንሻአላህ ነገ በተመሳሳይ ጾምን የሚያበላሹ ነገሮችን መቋጫ ሰጠንበት ወደ ቀጣይ ትምህርታችን የምናልፍ ነው የሚሆነው። ጥያቄ ካላችሁ ሰዓት ካለን እንስጣችሁ። ሰዓቱ 2 ሰዓት ከ56 ነው። እስከ 3 ሰዓት ባለው ጥያቄ ምናምን ጠይቁ። ካልገባ።